እስራኤል ጋዛ ሰርጥን ለሁለት ከፍለዋለች። አይሁዲቷ ሀገር ክልከላዎችንና ሙሉ ለሙሉ ከበባን በመጠቀም ጋዛን ለሁለት ከፍላለች ተብሏል የተባበሩት መንግስታት። በሌላ በኩል ፍልስጤሞች የእስራኤሉን ታዋቂ ታንክ ማርካቫን ማንደዳቸው ተሰምቷል።
الله ينصرهم.
ታንኩን ያነደዱት ፍልስጤማውያን ኢመደበኛ ታጣቂ ቡድን መሆናቸው ጉዳዩን አስገራሚ አድርጎታል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። በዛሬው ጥንቅራችን ዋነኛ መዳረሻችን የሚሆነው የእስራኤልና ሐማስ ግጭት ሲሆን ባለፉት ጥቂት ቀናት ከሌሎች የዓለማችን ክፍሎች የተሰሙ ዋና ዋና መረጃዎችንም ወደ እናንተ የምናደርስ ይሆናል። የሊባኖሱ ታጣቂ ቡድን ለእስራኤል ግድያ 200 ሮኬቶችን በመተኮስ ምላሽ ሰጥቷል። የእስራኤልና ሂዝቦላ ጦርነት አይቀሬ ነው እየተባለ ነው። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን አዳዲስ ሚሳኤሎችን ለማምረት እቅድ መያዛቸውን ይፋ አድርገዋል። የአሁኑ የሚሳኤል ምርት ሩሲያ ከአሜሪካ ጋር የነበራትን የሚሳኤል ግንባታ ስምምነት የሚያፈርስ ይሆናል ተብሏል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን በቀጥታ ወደ ዝግጅቱ አለፍን። እስራኤል ጋዛን ለሁለት ከፈለች። እስራኤል ጋዛ ሰርጥን ለሁለት ከፍለዋለች። አይሁዳዊቷ ሀገር ክልከላዎችንና ሙሉ ለሙሉ ከበባን በመጠቀም ጋዛን ለሁለት ከፍላለች ብሏል የተባበሩት መንግስታት። አንድሪያ ዲዶሜኒኮ የተሰኙት የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ ፍልስጤማውያን በእስራኤል ጥቃት በተደጋጋሚ እንዲሰደዱ ሆኗል። ይህ ስደትም ፍልስጤማውያንን ለተለያዩ ችግር ያጋለጠ ሲሆን ሕይወታቸውን ደጋግመው እንዲመሰርቱም ምክንያት ነው ብለዋል። አስተባባሪውም ቀጥለው ሰዎች ከአንድ ስፍራ ወደ ሌላ ስፍራ እንደ መጫወቻ ካርድ ሲዘዋወሩ ነበር። በግዴታ ከአንዱ ቦታ ወደ ሌላ ቦታ፣ ከሌላው ደግሞ ወደ ሌላኛውም ሲዘዋወሩ ነበር። በየተሰደዱበት ተጉዘን እርዳታን መስጠት በማንችልበት ሁኔታ ሰዎች ከአንዱ ቦታ ወደ ሌላኛው ሲዘዋወሩ ቆይተዋል ሲሉም ተደምጠዋል። ዲ ዶሚኒኮ እስራኤል ጥቃትን ፍልስጤማውያን በከፈተችና በተሰደዱ ቁጥር የእርዳታ ሰራተኞችም አብረው መጓዝ ነበረባቸው ብለዋል። የተባበሩት መንግስታት ድርጅት ካን የኑሲን በመሳሰሉ ስፍራዎች የእርዳታ አቅርቦትን በተሳለጠ ሁኔታ ለማቅረብ ነገሮችን ባመቻቸ ማግስት እስራኤል ሁሉን ነገር መታ እንደምታፈርስ ተሰምቷል። በተባበሩት መንግስታት ድርጅት እምነት 1.9 ሚሊዮን ወይም 80% የሚሆነው የጋዛ ሰርጥ ነዋሪ ስደት ላይ ይገኛል። አንዳንዶቹ እስከ 10 ጊዜ ለመፈናቀል የተገደዱም አሉ ተብሏል። ተፈናቃዮች ምግብ፣ ውሃና መድኃኒት የሚያገኙበትን ስፍራ በተሰደዱ ቁጥር የሚፈልጉትን ያክል የእርዳታ ሰራተኞችም ተፈናቃዮችን በመፈለግ ጊዜን ለማጥፋት ተገደዋል። አሁን ባለው ሁኔታም አንድም የጋዛ ሰርጥ ስፍራ ደህንነቱ የተጠበቀ አለመሆኑ ተሰምቷል። የኦቻ ኃላፊው ዴ ዶሚኒኮ እስካሁን ድረስ 274 የእርዳታ ሰራተኞች በጋዛ ሰርጥ መገደላቸውንም ይፋ ሲያደርጉ በርካታ የእርዳታ ሰራተኞች ተገድለውብናል። የጦርነቱ ስፍራ ሲንቀሳቀስ እኛም አብረን መንቀሳቀስ አለብን። ነገር ግን ስፍራውን ለቀን ብንወጣም ከእስራኤል ድብደባና ጥቃት ማምለጥ አልቻልንም ብለዋል። እስራኤል የተባበሩት መንግስታት ድርጅት ሰራተኛ ከሐማስ ታጣቂዎች ጋር በመተባበር እያጠቁኝ ነው በሚል የተባበሩት መንግስታትን ስትነቅፍ መሰንበቷ ይታወሳል። እስካሁን ድረስ በጋዛ ሰርጥ 38 ሺህ በላይ ሰዎች ሲሞቱ አብዛኛዎቹ ሴቶችና ህጻናት ናቸው። ፍልስጤሞች የእስራኤል መርካቫ ታንኮችን አነደዱ። በሌላ በኩል ፍልስጤሞች የእስራኤሉን ታዋቂ ታንክ መርካቫ ማንደዳቸው ተሰምቷል። ታንኩን ያነደዱት ፍልስጤማውያን ኢ መደበኛ ታጣቂ ቡድን መሆናቸው ጉዳዩን አስገራሚ አድርጎታል። በማህበራዊ ትስስር ገጾች ላይ የሰፈሩ ተንቀሳቃሽ ምስሎች የፍልስጤም ኢ መደበኛ ኃይሎች የእስራኤልን ዋነኛ የውጊያ ታንክ ሜርካቫን ሲያቃጥሉ ያሳያል። በተንቀሳቃሽ ምስሉ ላይ ሁለት ፍልስጤማውያን በሜርካቫ ታንኩ ግራ በኩል በመጠጋት በታንኩ ስር ተቀጣጣይ ቁሶችን ሲያስቀምጡ የሚያሳይ ሲሆን ፍልስጤማውያኑ ስፍራውን ለቀው በሸሹ በጥቂት ደቂቃዎች ውስጥ ተቀጣጣይ ቁሱ ፍንዳታን በመፍጠር ታንኩን አጋይቶታል። ጥቃቱን ያደረሱት የመደበኛ ተዋጊዎች የአልቀሳም ብርጌድ አባላት ናቸው የሚል መረጃም እየወጣ ይገኛል። እስራኤል ከጥቅምት 7 ጀምሮ በጋዛ ውስጥ ጥቃቶችን እያደረገች ቢሆንም ሐማስንና ሌሎች የፍልስጤም ታጣቂ ቡድኖችን የሚጠቀሙባቸውን የውስጥ ለውስጥ ዋሻዎች እስራኤልን ከድል ገጥተዋታል። ተመሳሳይ ቪዲዮዎች ከዚህ ቀደምም በማህበራዊ ትስስር ገጾች ሲሰራጩ የነበረ ሲሆን ከዚህ ቀደም በነበሩት ቪዲዮዎች ላይም የፍልስጤም ተዋጊዎች በተቀጣጣይ ቁሶች በእስራኤል ታንኮች ላይ ሲለጥፉ ይታይ ነበረ። እስራኤል ትልቁን ኪሳራ ያስተናገደችው በጥቅምት ወር ሲሆን በዛን ወቅትም በርካታ ሜርካቫ አንድና ሁለት ታንኮችን ጨምሮ ከ100 በላይ የእስራኤል የታጠቁ መኪኖች ከጥቅም ውጭ ሆነዋል። የሂዝቦላ በቀል 200 ሮኬቶች።
እስራኤል የሂዝቦላን ታዋቂ የጦር መሪ መግደሏን ተከትሎ ምላሽ እየተሰጣት ነው። የሊባኖሱ ታጣቂ ቡድን ለእስራኤል ግድያ 200 ሮኬቶችን በመተኮስ ምላሽ ሰጥቷል። የእስራኤልና የሂዝቦላ ጦርነትም አይቀሬ ነው እየተባለ ነው። ናስር የተሰኘው የሂዝቦላ ታዋቂ የጦር መሪ ከተገደለ በኋላ ሂዝቦላ 200 ሮኬቶችን እንዲሁም በርካታ ድሮኖችን በእስራኤል የጦር base ላይ መወርወሩ ተሰምቷል። በሰሜናዊ እስራኤል የሚገኙ የጦር ቤዞች ናቸው የጥቃቱ ኢላማ የነበሩት። በኢራን የሚደገፈው ሂዝቦላ ትልቅ በተባለው ጥቃቱ በትናንትናው ዕለት የእስራኤል ዋና ዋና የጦር ካምፖች ጭምር መምታቱ ተነግሯል። የሂዝቦላ የአሁኑ ጥቃት 200 ሮኬቶችንና 20 በላይ ድሮኖችን ያካተተ ነበር። የእስራኤል ጦር አየር ኃይል በርካታ ሮኬቶችና ድሮኖችን በአየር ላይ ያሉ አውድሜያለሁ የሚል መግለጫን ሰጥቷል። የእስራኤል ጦር ግን በጥቃቱ በተወሰኑ ስፍራዎች እሳት መነሳቱን ለመካድ አልሞከረም። ነገር ግን የጥቃቱን የጉዳት መጠን ከመግለጽ ተቆጥቧል። የሂዝቦላ የሮኬትና ድሮን ጥቃት የተሰማው እስራኤል መሐመድ ኒማህ ናስር የተሰኘውን የታጣቂ ቡድን ዋና አመራር ከገደለች በኋላ ነው። በቅጽል ስሙ ሀጂ አቡናሚ ተብሎ የሚጠራው የሂዝቦላ የጦር አመራር ረቡዕ ዕለት መገደሉ ይታወቃል። የናስር ሞት እስራኤል ከጥቅምት 7 ወዲህ የገደለቻቸውን የሂዝቦላ አመራሮች ቁጥር ወደ 3 ከፍ አድርጎታል። ናስር ከዚህ ቀደም ከተገደለው አብደላህ ከተሰኘው የሂዝቦላ ጦር መሪ ጋር ተመሳሳይ ማዕረግ የነበረው ሲሆን ሁለቱ ግለሰቦችም የቅርብ ጓደኝነት ነበራቸው ተብሏል። እስራኤል ናስርን የጸረ ታንክና ሮኬትን ከደቡብ ሊባኖስ ወደ እስራኤል የሚያስተኩሰው እሱ ነው በሚል ክስ ታቀርብበታለች። የአሁኑ የተኩስ ልውውጥና ጥቃት በሁለቱ አካላት መካከል ሙሉ ጦርነት እንዳያስጀምርም ተሰግቷል። የዩናይትድ አረብ ኤሚሬት፣ አሜሪካና ፈረንሳይን ጨምሮ በርካታ ሀገራት ሁለቱ አካላት ወደ ጦርነት እንዳይገቡ ማስጠንቀቂያ መስጠታቸው ይታወቃል። ያለፈው ወር መጨረሻ ላይ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁን የእስራኤል ጦር ትኩረቱን ወደ ደቡብ ሊባኖስ ማዞር አለበት ማለታቸው ይታወሳል። የእስራኤል ጦርም ወደ ሊባኖስ ዘመቻ ለመክፈት ዝግጅቱን ጨርሻለሁ ብሎ ነበር። የሂዝቦላ መሪም ሂዝቦላህ ያለ ፍርሃትና ያለ ምንም ገደብ ይዋጋል ያሉ ሲሆን ኢራንም ጦርነቱ ከተጀመረ ያልተገደበ ድጋፍን ለሂዝቦላ አደርጋለሁ ማለቷ ይታወሳል። በተጨማሪም ኢራን የአካባቢው ታጣቂዎች ሙሉ በሙሉ እስራኤል ላይ መተባበራቸው አይቀርም ብላለች። የፑቲን አደገኛ ውሳኔ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አዳዲስ ሚሳይሎችን ለማምረት እቅድ መያዛቸውን ይፋ አድርገዋል። የአሁኑ የሚሳይል ምርት ሩሲያ ከአሜሪካ ጋር የነበራትን የሚሳይል ግንባታ ስምምነት የሚያፈርስ ይሆናል ተብሏል። የሩሲያ የጦር መሳሪያ አምራች ተቋማት የመካከለኛና አጭር ርቀት ሚሳይሎችን ማምረት እንደሚጀምሩ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ይፋ አድርገዋል። እንደዚህ አይነት የሚሳይል አይነቶችን ላለማምረት ከቀዝቃዛው ጦርነት መጠናቀቅ በኋላ አሜሪካና ሩሲያ ስምምነት ፈጽመው የነበረ ሲሆን 2019 ላይ ግን አሜሪካ ራሷን ከስምምነቱ አግልላለች። አሁን ላይ ሩሲያም የአሜሪካንን ውሳኔ ተከትሎ ወደ ምርት እንደምትገባ ይፋ አድርጋለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትናንትና በሰጡት አስተያየት አሜሪካ ራሷን ከስምምነቱ ማግለሏን ተከትሎ ጥናቶች ማድረግና ምርት ማምረት እንጀምራለን፣ ከወዲሁም ትዕዛዝ ለተለያዩ ተቋማት ሰጥተናል ሲሉ ተናግረዋል። በተጨማሪም ፑቲን አሜሪካ ከምርት አልፋ ወደ ዴንማርክና ፊሊፒንስ እነዚህን ሚሳይሎች አስገብታለች ብለዋል። በ1987 በተፈረመ ስምምነት አሜሪካና ሩሲያ በመሬት ላይ የሚተኮሱ የመካከለኛና አጭር ርቀት ባለስቲክ ሚሳይሎችን ላለማምረት ቃል ፈጽመው ነበር። ስምምነቱ ግን ከሰማይ ወደ ሰማይ የሚተኮሱ የአጭርና መካከለኛ ርቀት ባለስቲክ ሚሳይሎችን አያካትትም ነበር። ሩሲያ 1987ቱን ስምምነት ተቀብላ ብትጓዝም አሜሪካ ያለ አንዳች ማሳያ 2019 ላይ ሩሲያ ስምምነቱን እየጣሰች ነው በሚል ከስምምነቱ ወጥታለች። የተከበራችሁ የቻናላችን ተከታታዮች፣ በዩክሬንና ሩሲያ ግጭት እንዲሁም በእስራኤል የጋዛ ወረራ ላይ ትኩረቱን ያደረገው የዛሬው ሰሞነኛ ወታደራዊ መረጃችን እዚህ ላይ አብቅቷል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን እኛ ከወዲሁ ተሰናበትን። ሰላም በምድራችን ላይ ይስፈን። ሰላም።